እያት ልጅቱ፣ ለልጅቱ እንድረስ ቅድሚያ።
እሺ እንግዲህ አሁን እኮ አንተ እኮ አሁን ተጋራ ይሄን እኮ እሷ በሁለታችን ይቅር ያልኩትን እንዲያው ቃል ኪዳነኛ ናት ያልኩትን ተጋርታል። አሁን እኮ አወቅህ
እኔም አሁን የእናንተ አንዱ ቃል ኪዳነኛ ችግር የለውም። ከሁላችን ውጭ ሌላ ማንም አያውቅም። እርስዎን ቢሆን ፊቶ ማንም አያየውም። ግን እርስዎን ማገዝ የሚችልም ልጅቱ ህፃኗ መታገዝ አለባት። እስከ መቼ እንደዚህ ተብሎ እስከ መቼ እንደዚህ ብላት ነው ህፃኒቱን እስከ መቼ ትምህርት ቤት ሳትሄድ እስከ መቼ
ተደብቆ ተሸሽጎ ነው የሌለ ነገር ብዙ ነገር በቃ የተሸሸኩበት የተደበኩበት ብዙ መገለል ብዙ አሁን እኮ ነው። እኔ እኮ አሁን ነው ሚስጥር ያረኩት እኮ አገር ለቅቄ ከመጣው ነው። ቤተሰብህ፣ ባልህ፣ የራስህ እንደዚህ ካረገህ ሌላው ሰው እንዴት ይቀበለኛል ብለህ
ልክ ነሽ። ደግሞ አንድ ሰው እንደዚህ አደረገ ማለት ሁሉም 100 ሚሊዮን እና ከዛ በላይ ያለ ማህበረሰብ በሀገራችን ውስጥ መጥፎ ነው ማለት ግን አይደለም። አሳዩኝ እናቴ።
ምንም አላረግም እያት
ሌላውን ነገር ሁሉ እንግዲህ ውስጥ ነው ያለችው ወይስ?
አዎ።
እሺ እንሂዳ ታዲያ አሳዩኝ። መቼስ ብቻዬን አልገባም። አዎ እናቴ።
በዚህም በፈለግከው
ችግር የለውም። ጓዳም ቢሆን
ያው በዚህም በር አለው።
ሁለት በር ነው ያለው።
እቻትል እንግዲህ ወንድሜ።
ደህና ነሽ? እንዴት ነሽ? አውሪ እንጂ።
እሺ እንግዳ እንግዳ መጥቶ እኮ እሱ ጋር ቅድም ሰጥሻለሁ ብዬሽ አልነበረ?
ራበኝ ነው ያለችው።
እንግዳ
ደህና ነሽ? የእኔ ፍቅር? እሺ ሰላም በይኝ።
ሰው አይተሽ የምታውቂውን ነው።
እንዴት ነሽ? ደህና ነሽ? እንዴት ነሽ? ማነው ስምሽ? ምህረት ነው ስምሽ? የእኔ ፍቅር ምህረት አልሻት?
አዎ ይምረኝ።
አዎ በጣም የሚያስፈልግ ስም ነው። እርቦኛል እያለችሽ ነበረ።
አዎ እርቦኛል እያለች ምን ልስጥሽ? ከሰው ፊት በልሽ
እናት ምን አማረሽ?
አይ
ሳምባ ነው የፈለግሽ?
የልጅ ነገር
እስቲ እንትን እስቲ ያሳይኝ። ያው ማየት አለብኝ። ሌሎችም ሰው ያው እንዲደግፉ የግድ ማየት አለብን።
እንግዲህ አሁንማ እኮ በቃ የዚሁ አካል ሆንክ። እንግዲህ ምንም ራስህ
ችግር የለውም የኔ ቆንጆ። አይ በአንቺ ያምራል ብዬ ነው። በአንቺ ያምራል።
የኔ ስጦታ እናቴ ነው እንግዲህ።
ችግር የለውም እናቴ።
እንግዲህ ኃጢአቴን በምድር ነው የተከፈልኩ እኔ።
አረ ችግር የለውም እንደሱ እኮ አይባልም እናቴ።
እንግዲህ
ችግር የለውም። እሺ ይሻላታል። እሺ ይሻልሻል።
ትበያለሽ፣ አስነብብሻለሁ ደግሞ አሁን። እሺ አስነብብሻለሁ።
ይሰማሻል? ይሄ እግርሽ ይሰማሻል? አይሰማሽም? አይሰማትም እግሯን?
አዎ ያው አንዳንድ ጊዜ ከፍ ብሎ እንትን ይላታል መሰለኝ።
አታንቀሳቅሰውም?
አዎ አዎ ባህሪው ይሄ ነው የምትለው ቋሚ ባህሪ የለም።
ሲፈልግ ይንቀሳቀሳል። ስለማንቀሳቀስ ሞክሪ። አይንቀሳቀስም። አማዬ ምህረት
አንዳንዴ እንትን ያልተጠበቀ እንቅስቃሴ
ያልተጠበቀ እና ቆይ ቅድም ያለችው ነገር ይበላል ምንድን ነው?
እሷ ልዩ ፍላጎት ነው ከምታሳየው የምትጠይቀው ሁሉ የተለየ ፍላጎት ነው።
እና ያው መቼስ ስጋስ መቼም ስጋ ነው።
ልዩ ነገሮች
ሳምባ ነው ያለችው።
አዎ እንደዛ ነው። ማላቀርብላት ከሆነ የራሷንም ከእሷ ፊት ባናወራ ያው
እንደዛ ነው የፈለግሽው? ቆንጆ እሺ። አሁን እንሂድ። አሁን ልክ ነሽ። እዚህ በላይ አይዞሽ፣ እሺ የእኔ ፍቅር አይዞሽ፣ እሺ።
አዎ ከሰው የተለየ ስትሆን ያሳፍራል። ከዚህ በላይ ምንም ያሳፍራል እኮ የእግዜር ጠብ ነው እንግዲህ
እኔ ግን አሁንም ምንድን ነው
ሰውም ለአንተ ጥሩ እንትን አይኖረውም። በቃ ያው እንደታመመች ነው ስለሚያማት ምናምን ነው የምልና ለምን አታስወጫትም? ለምን ፀሐይ እንትን አትያትም? ምናምን ዘግቼ ነው ሳጥብም ዘግቼ ነው ያው እንግዲህ አወራን አይቀርም አልደብቅ ደግሞ አዎ እንደዚህ ከወንዶች ጋር ምናምን እኛ ብዙም ያው እንትን ሰደ እንትናችን እንትን ካልነ በኋላ ድንግልናችን ያው እንትን እዛ እኛ ብዙም እነሱ እረኝነት እንትን ሲሉ ማየት ጀመሩ።
ሁሉንም ነገር ኖረው። ምንድናችን
አትዱ ለምን ሴቶች የሚጠብቁበት ትሄዳላችሁ ምናምን እንደዛ ሲመጣ እኛ ከእንስሳ ጋር እኮ እንደዚህ ምናምን መቼም ጓደኛ ያድንሃልም ይገልሃልም።
እውነት ነው።
ያው እንደዛ እንትን ሲሉ የተለያዩ እንስሳዎች ጋር ያሳፍራል ለማውራትም እንትን እንል ነበር። ልጅነት ነው። አዎ
እና
እንግዲህ ገብቷል መሰለኝ እንግዲህ ያወራው
ግንኙነት አድርገናል። እስቲ ማለት ያው መቼስ ካወራን አይቀር አሁንም ሁሉንም ነገር እናወራውና ማለት ከምን አይነት እንስሳ ጋር ነበር እንደዚህ የምታደርጉት?
ይሆናል እንግዲህ ከምንጠብቃቸው ምን ብዬ ልዘርዝርልህ? አዎ ገጠር ላይ አታውቀውም። በእርግጥ አንተ ግን
ያው ችግር የለውም እና ከዚህ በላይ እኔ አላስጨንቅሽ።
እንግዲህ አወራን እኮ ብዙ ነገር ተነፈስኩ እኮ ይሄ እኮ
ግን ከብዙ ከተለያየ ከተለያየ እንስሳት ጋር
እንደዛ የልጅነት ወጣት ሆነን
ወጣት ስትሆኝ ችግር ነው።
እንደዚህ አይነት ኖር
እናታችን ብዙ አወራን
ተጫወት። ኧረ እንዲያው ግን መጀመሪያ ነው የተጨነኩ እንጂ እዛ ግን አንተ ብዙ አመት ያስከውን ነገር ስተነፍሰው ጥሩ ነው።
እውነት ነው።
መጀመሪያ ግን
መፍትሄ የማይመጣለት ነገር ነው።
አይ መፍትሄ እንኳን የሌለው ነገር ነው የኔ ነገር ያው ለማኖር ልጅክን ለማኖር የእናት አንጀት ሴት ብትሆን ሴትም የወለደ ካልሆነ ላይገባው ይችላል። እንደዛ ሆኖብኝ ነው እኔ።
ችግር የለውም እናታችን።
አሁን እኔ ኑሮ የለኝም፣ ህይወት የለኝም። እሷ ናት እንግዲህ።